ሰላም ሰላም፣ እንዴት ናችሁ? ውድ የሶሊያና ቲዩብ ተከታታዮች፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ደግሞ የማንጎ አይስክሬም ይዤላችሁ መጥቻለሁ። ማንጎ ያስፈልገናል። እዚህ ጋር ሶስት ማንጎ አለኝ። በስሎ የበሰለ ማንጎ ነው። ሶስት ማንጎ አለኝ። ቀጣይ ደግሞ double cream አለኝ ወይም whipping cream እንደየአስፈላጊነቱ እጠቀማለሁ። አሳያችሁ፣ እያያችሁት ነው። እንደገና ደግሞ condensed milk አለኝ። የትም ቦታ ሱፐር ማርኬት ታገኙታላችሁ። እንደዚህ የታሸገ እንትን ነው፣ ጣፋጭነት ያለው condensed milk ነው። እንደገና ትንሽዬ ጨው አለኝ። ትንሽዬ turmeric አለኝ፣ እርድ እና ትንሽዬ ቫኒሊያን ያደርግበታለሁ። ይሄኛው ጣዕሙ እንትን እንዲል በቃ በዚህ ነው የምንሰራው። በጣም ቆንጆና ምርጥ አይስክሬም ነው የምንሰራው። ትወዱታላችሁ። ስለዚህ በመጀመሪያ ማንጎውን እልጣለሁ ማለት ነው። ማንጎውን እልጥና፣ እንዴ ተሸውጃለሁ እንዴ? ያልበሰለ ማንጎ ነው እንደ ገዛሁት። አሁን ገና ነው ያየሁት። ሳጥበው እንደዛ አልመሰለኝም። ትላንትና እንደዚህ ገዝቼ ማለት ነው ልሰራበት ሳልሰራ ቀረውና ተጠቀም ነው እና ዛሬ እዛው ቦታ ላይ ሄጄ እንትን ስል ይሄ ነው እንግዲህ። ግን በስሏል፣ የበሰለ ነው፣ ብዙ የሚያስቸግር አይመስለኝም። እልጠውና እንፈጨዋለን ማለት ነው። የሚገርም ነው። ትላንትና የገዛሁት በጣም የበሰለ ነበርና ደብሮኝ ነበር። በጣም የበሰለና ግን ይጣፍጣል። ዛሬ ደግሞ ያኛው በጣም በስሎ ደብሮኝ ስለነበር ደህና ነገር የገዛው የመሰለኝ ደረቅ ያለ ነው፣ ግን ትንሽ already እንግዲህ ለመበላት ይሆናል። እንደዚህ ልጬዋለሁ፣ አያችሁት? እንደገና ይሄኛውን እልጠዋለሁ። ከዛ ማንጎውን በደንብ እንፈጨዋለን ማለት ነው በመፍጫ። ማንጎን ከፈጨን በኋላ ለብቻ side ላይ እናስቀምጠውና double cream ኡን ደግሞ እንመተዋለን። ክሬም በማድረጊያው ማለት ነው፣ በ mixer ኡ እንፈጨዋለን። ያው እንትን mix ስናደርገው አይደል የሚወፍረው more። ከዛ እንደዛ ካረግን በኋላ ምናደርጋለን መሰላችሁ? ይኸኛው ይኸው የበሰለ ነው፣ አያችሁት? እንደዛ ካረግን በኋላ double cream ready ሲሆን የፈጨነው ማንጎ ከላዩ ላይ እናደርግበታለን። ከዛ በኋላ ከ double cream ኡ በኋላ ማንጎን፣ ከማንጎ በኋላ condensed milk ኡን፣ ከ condensed milk ኡ ጋር በደንብ እያዋሃድን እርድ፣ ትንሽዬ እርድና ትንሽዬ ጨው ነው የምንጨምረው። ከዛ በቃ ready ነው አይስክሬማችን ማለት ነው። እሱን ደግሞ freezer ውስጥ overnight፣ አንድ ሌሊት ሙሉ ወይም ደግሞ 8 ሰዓት 9 ሰዓት ካቆያችሁ አሪፍ ይሆናል። ከዛ ያንን መጠቀም ነው ለልጆቻችሁና ለእናንተ ማለት ነው። Healthy ice cream ለቤታችሁ ሰርታችሁ ብትጠቀሙ የተመረጠ ይሆናል እምላችሁ። ባለፈው የ strawberry ሰርቼ በጣም በስመ አብ በጣም ነበር የሚጣፍጠው የሚገርማችሁ ነገር። እና ቤታችሁ ሰርታችሁ ብሉ። ከውጭ ብዙ አትግዙ። ያው አንዳንዴ በእርግጥ ልንገዛ እንችላለን፣ ግን አይ ደህና ነው። አያችሁ ደረቅ ብሏል፣ ግን okay። እንደዚህ ግን አልመሰለኝም to be honest። ያኛው በጣም የበሰለ ስለነበር ትላንት ያመጣሁት በዛ እንትን ነው የሄድኩት። ገባችሁ? በጣም የበሰለ አልፈልግም፣ ግን ready ሆነ ብዬ እንትን አልኩ ማለት ነው። ዝም ብዬ ምርጥ ምርጥ አድርጌ ነው ያስገባሁት፣ ግን ትንሽ ደረቅ አለብኝ አንዱ አንዱ ብቻ፣ ሌላው እንኳን ደህና ነው። ግን already ስለሚፈጭ አያችሁት፣ እንደዚህ ነው። Already ስለሚፈጭ ይፈጫል፣ ምንም አይልም። ያው እፈጨዋለሁ። እንዴት ናችሁ ታዲያ? በዓል እንዴት ነበር? አሪፍ ነበረ። እግዚአብሔር ይመስገን። ሀገራችንን ሰላም ያርግልን፣ እኛንም ፍቅር ይስጠን፣ ክፉን ሁሉ ያርቅልን፣ ሰላም ይስጠን። እርስ በርሳችን ደግሞ እንድንረዳዳ የእግዚአብሔር አምላካችን ፈቃድ ይሁን። በጣም ብዙ የተራበ የተቸገረ ሰው አለና እግዚአብሔር አምላክ እንደው ሁላችንም እየራራን ቀን ያልፋልና ለተራቡት ለተጠሙት እየራራን እንድንኖር የእግዚአብሔር ፈቃድ ይሁን። ሰው ነገ የሚወድቅበት አይታወቅም። የሚሰማውና የሚታየው ነገር በጣም የሚገርም ነው። የኑሮ ውድነቱ ምናምን በቃ ያስጠላል። ብቻ መድኃኒዓለም የሰላም አምላክ እሱ ሰላሙን ይስጠን። ማንም የሰው ዘር አይቸገር። ከባድ ነው ብቻ። በሰላም ሀገር ሰው የደረቀ ማንጎ ገዝቶ ይመጣል። አሁን ይሄን ለመፍጨት ራሱ እንጃ ትንሽ ደረቅ ብሏል። To be honest ገርም ነው። ይቺ ብቻ ናት የበሰለች። እንደዚህ ready የሆነ ግዙ ስትገዙ እናንተ። እሺ አያችሁት? ይሄ በጣም ready ነው፣ አሪፍ ነው። ይሄኛው ግን በስመ አብ በጣም ደረቅ ነው። To be honest ያው በስሏል፣ ready ነው ለመበላት፣ ግን አሉ ነው እንትን ነው በጣም ትንሽ ያስቸግራል። እና ለዛ ነው እላችኋለሁ። እፍጨውና እንትን እላለሁ። እስከዛው ለምን ክሬሙን ያ እስከዛው ድረስ እኔ የኛውን እስከምፈጭ ድረስ ይሄኛው ክሬሙ double cream ነው። የፈለጋችሁት ከፈለጋችሁ ሱፐር ማርኬት ገዝታችሁ መጠቀም ትችላላችሁ። ያው እስኪ ሁለት ላድርገው፣ ማንጎ ብዙ ስለሆነ ሁለት double cream ነው የተጠቀምኩት። እሺ ሁለት double cream ተጠቅሜያለሁ። ይሄኛው እስከሚመታ ድረስ እኔ በዛኛው ደግሞ ማንጎን ፈጫለሁ ማለት ነው። Whipping cream ኡ እንትን mix እያደረገው ነው። ማንጎን ፈጭቼው እንደዚህ አሪፍ ሆኗል። አያችሁት? ክሬም ሆኗል። እስኪ ሲልላችሁ ማለት ነው ማንጎን እናደርጋለን። እኔ ስኳር ትንሽ ባረግበት ደስ ይለኛል። ለምን ለልጆች ስለሆነ ማንጎ ትንሽ ስኳር አለው፣ ግን ያው more ጣፍጧቸው አይስክሪም ወደውት እንዲበሉት ያው አንድ ትልቅ ማንኪያ፣ ሁለት በቂ ነው፣ እንዲጣፍጣቸው ነው። ከዛ ትንሽ ቫኒሊያ ያደርግበታለሁ ለሽታው። እሺ ቫኒሊያ፣ ይሄ ክሬሙ እንትን እንዳይል ማለት ነው ሽታ ክሬሙ። ከዛ ማንጎን እናደርጋለን። Okay፣ የታለ ማንኪያው? የሆነ ማንኪያ ይዤ ነበር አሁን ወይ የት እንዳደረኩት አላውቅም። Okay፣ ማንጎ አደረግን። Okay፣ ከዛ ይሄንን condensed milk ነው። Okay፣ ለአይስክሪም አሪፍ ነው ይሄ። ይሄንን ከፍትና አረግበታለሁ። አለ ደግሞ መክፈቻው በእናታችሁ። ይሄንን እንደዚህ የሚከፈተው ነው። ይሄ እንግዲህ condensed milk everywhere አለላችሁ በየሱፐር ማርኬቱ። ይሄን milk ኡን፣ condensed milk ኡን ማለት ነው፣ በ banana በምናምን flavor ጣፋጭ ነገር ነውና መብላት ትችላላችሁ። Banana ቆራርጣችሁ ከላይ ላይ ትንሽ አፍስሳችሁ ምናምን ለልጆች አሪፍ ነው፣ ይጠቀሙታል። እዚህ አንድ condensed milk እናደርጋለን። እሺ፣ ይሄ ራሱ ጣፋጭነት አለው ታውቃላችሁ። Condensed milk ኡ ወይ በቃ አይስክሬማችን ready እየሆነ ነው። ይሄን በደንብ ከመታን በኋላ ትንሽዬ ጨውና አንድ እጄ ልታጠብ። ትንሽዬ እርድ እናደርጋለን። Turmeric ነው። እሺ turmeric፣ ትንሽዬ እርድ እናደርጋለን። ትንሽዬ ደግሞ ጨው እናደርጋለን። Okay፣ በስላሴ ስም እንጀምራለን። በጤና እንሞክራለን። እንግዲህ አሪፍ እየሰራ ነው። Let's see፣ በስላሴ ስም።
Sorry ያጮህኩባችሁ፣ ግን እንደዚህ ነው መሆን ያለበት። እንግዲህ አሁን አጥበዋለሁ ይሄንን። ስለዚህ እንደዚህ ውህድ ሰርተናል፣ አያችሁት? ይሄንን አሁን Tupper ላይ፣ እንደዚህ አይነት Tupper ላይ እናደርግና ወደ freezer ኣችን እናስገባለን። ከዛ በኋላ ክድን አድርገን freezer ውስጥ፣ deep fridge ውስጥ ማለት ነው፣ ወደ ውስጥ አስገብተን አንድ 8-9 ሰዓት እንጠብቃለን። ከዛ በኋላ ምን የመሰለ ice cream ይሆንልናል ማለት ነው። እኔ የ strawberry ውን የሰራሁት በጣም ነበረ የሚጣፍጠው። To be honest በጣም ነበረ የሚጣፍጠው። አያችሁት? አሁን ራሱ taste ኡ በጣም ነው የሚጣፍጠው። To be honest እውነት እውነቴን ነው የምነግራችሁ። Wow ነው የምትሉት። እንዴ እንደዚህ መስራት እየቻልኩኝ ለምን እገዛለሁ? ለልጆቼም ለእኔስ ቢሆን ትላላችሁ። እና አሁን እኔ ባለፈው የሰራሁት ነበረ የአይስክሪምም የቸኮሌትም፣ ማለት sorry፣ የቸኮሌት እና የ strawberry ነበረና አልቋል። አሁን የዚህ ራሱ የማንጎን ሰርቼው ልጆቹ እኔ ሳላያቸው ውጥት አድርገው እኔ ሳልቀርጽ ማለት ነው አላሳየኋችሁም፣ ተጠቅመውታል። ስለዚህ የዚህን ውጤት አሁን next time ነው ላሳያችሁ፣ ወይ ደግሞ ለብቻው ቀርጸዋለሁ። እናንተ ብቻ 100% sure ሁኑ እና ስሩና ተጠቀሙ። አያችሁት አይደል? አሪፍ ሆኗል። ሁለት ሆኖልኛል። እኔ ይሄንን እንትን እላለሁ ማለት ነው። አሁን fridge deep fridge ውስጥ አስገባውና ነገ ከሰዓት ላይ ማለት ነው። አሁን እኔ early ማለት midnight አልፏል። አሁን ስቀርጽ ሌሊት ላይ ነው የቀረጽኩት። ልጆቼ ነገ ከትምህርት ቤት ሲመለሱ አያችሁት አሪፍ ሆኗል። ምርጥ ice cream ready ሆኖ ይጠብቃችኋል ማለት ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ምህረት ነኝ ከሶሊያና ቲዩብ። Like፣ share፣ subscribe አድርጉት። አመሰግናለሁ። መልካም ጊዜ። ቻው ቻው።